የዩቲዩብ ቤተሰቦቼ እንዴት ናችሁ? ከዋና መልስ ሰውነቴን እያደረኩኝ ከእናንተ ጋር ላውራ ማውራው ነገር ስላለኝ ማለት ነው። እናንተ ደግሞ አካባቢው ስለምታምር እያያችሁ እየጎበኛችሁ እስኪ ሰሞኑን የዱባይ ሴቶች ላይ በተናገረችው ሴትዮ ዙሪያ እስኪ እናውራ። እኔ ማውራው ብዙዎቻችሁ እኛ ጨዋንን የዱባይ ሴቶች ጨዋ ናቸው በሚለው በደንብ ስላወሩ ይሄ ነገር ራሱን የቻለ ነው ልተወውና ይሄ በደንብ ነው የማይጠረጠር የማይካድ እውነት ነው። ግን አንድ ደግሞ የተረሳ ነገር አለ። ደላሎችና አንዳንድ አሰሪዎች እንደዚህ አይነት እንዳሉ ተናግራለች። እሷ መናገሯ ብቻ ሳይሆን ይታወቃል። ለምንድን ነው እነሱ እንዲድበሰበሱ የተደረገው? ይሄ አጋጣሚ በጣም አሪፍ ነበር። በእግረኛው ሚዲያ አማካኝነት like እንደዚህ በትልቅ ድምጽ ጮሆ እንዲወጣ ተነገረ። So ይሄ ነገር ለምንድን ነው ትኩረት ተሰጥቶት እየተሰራበት ሊሰራበት ያልቻሉ? ቢሰራበት እስካሁን በኋላ አሁንም አልረፈደም፣ ጊዜው ገና ነው። ለምንድን ነው ማይሰራው? ሴተኛ አዳሪ የሚያደርጓቸው አሉ። ከስራ ቦታ እያስጠፉ ሴተኛ አዳሪ የሚያደርጓቸው አሉ። እሷ ለምሳሌ runaway ዎች በሙሉ ከመዳም ቤት የሚጠፉ ሴተኛ አዳሪነት ነው የሚሰሩት ብላለች። That's wrong። ያ ስህተት ነው። በሙሉ አይደሉም፣ ግን ደግሞ እንደዚህ አይነት ችግር የሚያጋጥማቸው ደግሞ አሉ። የታወቀ ነው። Like መጥፎ ሰው ጋር ሲያጋጥማቸው፣ መጥፎ አበሻ ሲያጋጥማቸው እንደዚህ አይነት ቦታ ወስደው ያስገቧቸዋል። መውጫ ቀዳዳውን ያጣሉ። እና አግኝቻቸዋለሁ በአካልም ብላለች። እየመከርኳቸው ነበር፣ መውጫውን አጣኑ አሉኝ። እናንተ ዩቲዩቡን መጨረሻ ድረስ ገብታችሁ አይታችሁት ቢሆን ኖሮ ምናልባትም እህቶቻችንን እንርዳ ወደሚለው ድምጽ እንዞር ነበር ብዬ ነው ማምነው። እናንተ ይሄ ነገር ያሰድባል እንዴ? ግን ዋና ውስጥ እንደዚህ ሰውነት አቃቂር ይነሳል። ይሁን እስኪ የእናትነት ወጉ ነው ደግሞ፣ እናት አይደለው እንዴ? ምን ችግር አለው? ማርያምን የእናትነት እንዴ የራሱ ጉዳይ። ቤቢዬ ያሳጣሽብኝ እንዳይለኝ እንጂ ልጄ ማለት ነው ቤቢዬ። እና እንደዚህ አይነት ነገሮች ሲፈጠሩ በአንድ ጎን ብቻ ለምንድን ነው የምናየው? በጣም ብዙዎች ሰው ስለ ጨዋነታቸው፣ ስለ ታታሪነታቸው ሰው ሊመሰክርላቸው የሚችሉ እህቶች እሪ ሲሉ ነበር። ለምን እንዲህ አለችን፣ እኛ እንዲህ ነን ምናምን ራሳቸውን ለመግለጽ ሲሞክሩ ነበር። ግን ይሄ አግባብ ነው ወይ? አግባብ ያለው ምናልባት ደላላዋ ማናት? ደላላው ማን ነው? እንደዚህ አይነት ቦታ እንደዚህ አይነት ስራ ተግባር የጠሩሽ ወይም ደግሞ የቀጠሩሽ እነማን ናቸው ብለው እንደዛ አድራሻ እንደመጠየቅ ኢትዮጵያ ናት ያለችው በመንግስት አማካኝነት like ለሌሎቹ እንድረስላቸው ወደሚለው ከመዞር ይልቅ ስም ወደ ማጥራት ተኬደ። ለምን እንደዚህ ሆነ? እኔ በጣም ተንጫጩ፣ ደስ አላለኝም። እውነት በቃ በማይገባው ልክ ነው ጫጫታ የበዛው። በማይገባው በጣም viral ሆነ። እኛ እንደዚህ አይደለንም፣ እኛ የዱባይ ሴቶች፣ ግማሹ ቤት ሲወለውል ያሳያል፣ ግማሹ ሽንት ቤት ሲያጥብ ያሳያል፣ ግማሹ ጨርቅ ሲሸጥ ያሳያል። ይሄ የታወቀ ነው። ግን አሁን እሷ ያለችው ለእነኛ አይነቶቹ አይደለም። እኔ ለእሷ ልከላከል ፈልጌ ሳይሆን እዛ ጋር ተጨቁኖ በገዛ ገላቸው ሌላ ሰው የሚፈነጭባቸው፣ የሌላ ሰው ሀብት የሚነቃቃባቸው፣ ሀብታም የሚሆንባቸው በገዛ ገላቸው። አንድ ሴት ሴተኛ አዳሪ ከተባለች ገላዋን ሽጣ ለራሷ ነው ገቢ የምታደርገው አይደለ? ገላዋን ሽጣ ገቢው ለራሷ ነው። እነሱ ግን ገላቸውን ሽጠው እዛ ጋር ለቀጠራቸው ወይ ደግሞ እዛ ጋር ላስቀመጣቸው ሰው ነው ገንዘቡ ገቢ የሚገባው። ከእብድ የሚተኙ፣ ከበሽተኛ የሚተኙ፣ ከመልካም ወንድ የሚተኙ፣ ከሰጪም ከገፊ የሚተኙ ለባለ ቀጣሪዋ ነው የሚሰጠው፣ ለባለቤቷ። አስባችሁታል? እነሱ ነፍሳቸው ከስጋቸው በተለየችበት በሰሩት በዘሞቱት ማለት ነው። እግዚኦ መሐረነ ክርስቶስ። So እንደዚህ አይነት ነገሮች ለምንድን ነው ትኩረት ሰጥተን ማንሰራው ማለት ፈልጋለሁ። እኔ የእውነት ብዙ ሰዎች መዳን ይችላሉ፣ ብዙ እህቶች። እና ይሄ ነገር ደግሞ ሰው አይመርጥም፣ ይመርጣል ይላሉ። የሚመርጡት ሲቀጥሩ ነው። ግን አጋጣሚ ያጋጥማል። እኔን በትክክል አጋጥሞኝ ነበር ከዚህ በፊት። Like ስራ ልውሰድሽ ብሎ አንድ ወንድ በጣም ሊጫወትብኝ ሞክሮ ነበር። ግን እግዚአብሔር ነው የጠበቀኝ፣ እግዚአብሔር ነው ያዳነኝ። እኔ እግዚአብሔር ይጠብቀኛል ብዬም ብቻ አጣምሬ ቁጭ አላልኩኝ። የራሴን ጦርነት አድርጌ አሸንፌያለሁ። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ሰዎች አሉ። ስራ ሲባል አበሻ እስከሆነ ድረስ አምነን ነው የምንሄደው። በደላላ አትሄዱ ይባላል። በደላላ ካልተኬደ ደግሞ ስራ የማይገኝበት አጋጣሚ አለ። ስራውን አጠቃላይ ደላሎች ናቸው የሚይዙ። ስራ ቢመጣም ለደላላ ነው አሳልፈው የሚሰጡ። ስለዚህ የሰው ልጅ ይቸገራል። ይሄ ነገር ስላለ እናንተ በዚህ አጋጣሚ ጸጉሬ ያምርበታል ማለት ነው። አሁን ገብቼ በቃ ልስራውና ቆንጆ ዩቲዩብ ልስራላችሁ በዚህ ጸጉሬ፣ በዚህ ሳይሆን በአዲሱ በአዲሱ ማለት ነው። ሀሳቤን ሰረቀኝ። አቤት እንደው ወጣት ወጣት ያጫውተኛል በስተርጅና። ያ የውበት ነገር፣ ሴትና ውበት እንግዲህ የታወቀ ነው። Anyway ወደ ሀሳቤ ስመጣ እነኛ ደላሎችና ቀጣሪዎች ቢያዙ ጥሩ ነው። እጅግ ብዙ ብዙ የሆኑ ሴትን የሚያከራዩ፣ ሴት ልጅን የሚያንገላቱ ሰዎች ስላሉ እነኛ ሰዎች ቢጠየቁልን ቢያዙልን መልካም ነው ላለው። እንዲህ አይነት ነገሮች ካሉ ዱባይ ያላችሁ እህቶች ደግሞ ይህን ነገር በመስራት እንደዚህ በውስጥ inbox አድርጉኝ፣ እንዲህ አይነት ችግር ውስጥ ያላችሁ ሰዎች ካላችሁ inbox አድርጉ ምናምን በማለት address ማድረግ መደራረግ ትችላላችሁ እና እነሱ ማውጣት ትችላላችሁ። በተቻላችሁ አቅም የቻላችሁትን ያህል መስራት ትችላላችሁ እንጂ የእናንተን ስም የማጥራት ሁኔታ መስራቱ እኔ አግባብ ነው አልልም። ለምን ዱባይ ያለ ዱባይ አይደለም ዓለም እኮ ነው የሚያውቃችሁ። እናንተ ለፍቶ አደር አገር የምትገነቡ፣ ቤተሰብ የምታስተምሩ፣ የምታስተዳድሩ መሆናችሁን ዓለም ነው የሚያውቃችሁ። ሰው ምንም አይነት ማብራሪያ ያስፈልጋል ብዬ አልልም። ለዛሬው በቃ ይሄ ነበር መልእክቴ። በደንብ እንስራበት። አመሰግናለሁ። በሰፊው እመጣለሁ። ቻው። Subscribe ግን አላረጋችሁኝ ማለት subscribe አድርጉኝ እንጂ subscribe ማንም አላረገኝም እስከዛሬ። ድርቅ ብዬ ልለምን እንዴ? Subscribe አድርጉኝ ወዳጆቼ። እንግዲህ ይሄ ቪዲዮ ከተወደደ ሁሌ እዚህ ጋር እየመጣው ነው የምቀርጽላችሁ። ዛሬ ግን earphone ም ስላላረኩኝ ብሉቱዝ ስላልተጠቀምኩ ድምጽ ያለው አይመስለኝም። እንግዲህ ለሚቀጥለው በብሉቱዝ እጠቀማለሁ። እሺ፣ ወዳችኋለሁ። ሰላም ዋሉ።